ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ጤናው ቤቶ የተሰኘው ፕሮግራማችን አሁን ተጀምሯል። ለአንድ ሰዓት ያህል በዚህ በጤናው ቤቶ ፕሮግራማችን በተመረጠ የጤና ርዕስ ወደ እናንተ ወደ ተመልካቾቻችን መረጃዎችን የምናደርስ ይሆናል። ታሪኩ ታዬ ፕሮግራሙን እየመራው አብሬያችሁ ቆይታ አድርጋለሁ። እናንተም ተመልካቾቻችን ቆይታችሁን ከኛ ጋር እንዳታደርጉ በአክብሮት እንጋብዛለን። ዛሬ ደግሞ በዚህ በጤናው ቤቶ ፕሮግራማችን ለመወያያ ርዕስነት የመረጥነው የፖሊዮ በሽታና የፖሊዮ ክትባት የተመለከተ ፕሮግራም ይሆናል። በሀገር አቀፍ ደረጃም የፖሊዮ ክትባት ይካሄዳልና እሱን አስመልክተን ሰፋ ያሉ ጉዳዮችን ወደ እናንተ ወደ ተመልካቾቻችን የምናደርስ ይሆናል። እናንተም ተመልካቾቻችን ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። ለዚህ ለጤናው ቤቶ ፕሮግራማችን ይረዳን ዘንድ ሁለት እንግዶችን ጋብዘናል። እንግዶቻችንን አስተዋውቃችኋለሁ። እንግዳችን ሚኪያስ አላዩ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የፖሊዮ ወረርሽኝ ምላሽ አስተባባሪ ናቸው አጠገብ ያሉት፣ እንዲሁም መልካሙ አያሌው በጤና ሚኒስቴር የክትባት አገልግሎት ዴስክ ኃላፊ። ሁለታችሁም እንግዶቻችን እዚህ ስለተገኛችሁልን ከልብ እናመሰግናለን። እንግዲህ ቀደም ሲል እንዳልነው የፖሊዮ ጉዳይ ዛሬ ጉዳያችን ነው ብለን ይዘናልና እንደው ለመነሻ እንዲሆኑን የተወሰኑ መረጃዎች ለተመልካቾቻችን ለመስጠት ጥሩ ነው ብዬ ስላሰብኩኝ እዚች slide ላይ እንደምትታየው የፖሊዮ ምንነት ቀዳሚ ጥያቄ እንዲሆን አስቤያለሁ። ፖሊዮ ስንል ምን ማለታችን ነው የሚለውን የተወሰኑ ሀሳቦች እናንሳ።
እሺ፣ አመሰግናለሁ። ፖሊዮ እንግዲህ በፖሊዮ ቫይረስ በሚባል ቫይረስ አማካኝነት የሚተላለፍ፣ ከሰው ወደ ሰው የሚተላለፍ በሽታ ነው። በዋናነት የሰውን የነርቭ የሚያጠቃ፣ የልጅነት ልምሻ የምንለው በተለምዶ እሱን የሚያመጣ፣ እንዲሁም አንዳንዴ ሞት የሚያስከትል የበሽታ አይነት ነው። በብዛት ያው ፖሊዮ ህጻናትን ያጠቃል። በተለይ ደግሞ ከ5 ዓመት በታች ያሉ ህጻናትን በብዛት የሚያጠቃ በሽታ ነው። ነገር ግን ሁሉንም የእድሜ ክልሎች ሊያጠቃ የሚችል በቫይረስ የሚተላለፍ በሽታ ነው ማለት ነው ፖሊዮ።
እሺ፣ እንግዲህ በዓለም አቀፍ ደረጃ ምናልባት ወደ ሀገራችን ወደ በኋላ እንመጣለን። እንግዲህ በዓለም አቀፍ ደረጃ ግን የፖሊዮ ያለበት ሁኔታ እንዴት ነው የሚገለጸው? ምን ደረጃ ላይ ነው ያለው ማለት ይቻላል?
ጥሩ። ፖሊዮ ያው ሶስት የቫይረስ አይነቶች አሉት። ፖሊዮ ቫይረስ የምንላቸው polio virus type 1፣ polio virus type 2 እና type 3 ወይም በአማርኛ አይነት 1፣ አይነት 2 እና አይነት 3 የምንላቸው ማለት ነው። ስለዚህ በዓለም አቀፍ ደረጃ ፖሊዮ አይነት 2 እና 3 ከዓለም ላይ ጠፍተው already ሰርተፊኬት የተሰጣቸው፣ የዓለም አቀፍ የፖሊዮ ማጥፋት ንቅናቄም እንዲሁም በዓለም አቀፍ ደረጃ የተቋቋመው ይሄንን ሰርቲፊኬት የሚሰጠው ኮሚሽን ከዓለም መጥፋታቸውን አረጋግጧል። ነገር ግን በአሁኑ ሰዓት ፖሊዮ አይነት 1 የሚባለው በዓለማችን በሁለት ሀገሮች ውስጥ ይገኛል። እነሱም አፍጋኒስታንና ፓኪስታን ናቸው። ከነዚህ ሁለት ሀገሮች ውጪ በሁሉም የዓለማችን ክፍል ሁሉም ሶስቱም አይነት ፖሊዮዎች ጠፍተዋል ማለት ነው።
ወደ ቀጣዩ slide እንሂድና እንግዲህ አንድ በሽታ የወረርሽኝ ነው ልንለው የምንችልበት የራሱ የሆኑ የሚቀመጡ ነገሮች ሊኖሩ ይችላሉ ብዬ አስባለሁ። ፖሊዮና ወረርሽኝ፣ አሁን ወረርሽኝ በምንለው ደረጃ ሀገራችንም ጨምሮ አፍሪካ ላይ ወረርሽኝ ሆኗል ማለት እንችላለን። ያለበት ደረጃ ምንድን ነው የሚመስለው?
በጣም ጥሩ ጥያቄ። ያው አንተም እንዳልከው ሁሉም በሽታዎች ወረርሽኝ ለመባል የራሳቸው ደረጃ አላቸው፣ ወይም በ scientific term ኡ threshold እንላለን፣ outbreak threshold የምንለው ማለት ነው። እንደ ፖሊዮ አይነት በዓለም አቀፍ ደረጃ ለማጥፋት እየተሰራባቸው ያሉ በሽታዎች ግን የ outbreak ወይም የወረርሽኝ threshold ኣቸው አንድ case ካገኘህ ወይም አንድ ታማሚ ካገኘህ በላብራቶሪ የተረጋገጠ ሀገር አቀፍ ብቻ ሳይሆን ዓለም አቀፍ ወረርሽኝ ነው የሚባለው። ስለዚህ ወረርሽኝ ለማለት ፖሊዮን አንድ ታማሚ በላብራቶሪ የተረጋገጠ ካገኘ በቂ ነው ማለት ነው።
ስለዚህ ወደ በኋላ እኛ ሀገር ላይ አሁን ከሰሞኑ የሚካሄድ የሀገር አቀፍ የክትባት ዘመቻ አለ። በሁለት ዙር የሚካሄድ የክትባት ዘመቻ ማለት ነው። እሱንም አጠቃላይ እናነሳለን። እንዲሁም ፖሊዮን አስመልክቶ ደግሞ ተመልካቾቻችን ማወቅ ያለባቸውን ጉዳዮች የምናነሳ ይሆናል። ተመልካቾቻችን ጤናው በኢትዮ ፕሮግራማችንን እየተከታተላችሁ ትገኛላችሁ። መልእክቶችን ሰምተን ደግሞ ከእንግዶቻችን ጋር ሰፋ ያለ ጉዳዮችን የምናነሳ ይሆናል። አብራችን ቆዩ።
ኮባንክ አልሁዳ ለዘንድሮ ሁጃጆች ሁሉ ሐጁን መብሩር እንዲሆንሎ እየተመኘ፣ እርሶም የዘወትር ምኞቶ የሆነውን ታላቁ ጥሪ ለበይክ ሊሉ አላህ ወፍቆ ለዘንድሮ የሐጅ ጉዞ በመዘጋጀት ላይ ከሆኑ የክፍያ ሂደቱን ማሳለጡን ለእኛ ይተዉት። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባዘጋጀው የምዝገባ ማዕከላት ተመዝግበው የክፍያ ኮድ ከተቀበሉ በኋላ ቢሹ በስፍራው በከፈትናቸው ጽሕፈት ቤቶች አሊያ በቅርንጫፎቻችን ተቀብለኖ የክፍያ ሂደቱን ለማፋጠን አለንሎ። በተጨማሪም ለጉዞ የሚያስፈልጎትን የውጭ ምንዛሬ ይዘውበት በመሄድ የሚገለገሉበትን ሐላል ማስተር ካርድ ያቀረብን መሆኑን በደስታ እየገለጽን እውነተኛ አጋርነታችንን እናረጋግጥሎ። ኮባንክ አልሁዳ፣ እውነተኛ አጋሮ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ የኢትዮጵያ መድን ድርጅት።
ተመልሰናል ተመልካቾቻችን፣ ጤናው ቤቶ ፕሮግራማችን ነው የተከታተላችሁ የምትገኙት። መልእክቶችን ሰምተን ተመልሰናል። ቀደም ሲል እንዳልነው የፖሊዮ ወረርሽኝ እንዲሁም ደግሞ ለፖሊዮ የሚሰጠውን ክትባት አስመልክተን ሰፋ ያለ ጉዳይ ዛሬ እናነሳለን። ሀገር አቀፍ የፖሊዮ ክትባት ዘመቻም በሀገር አቀፍ ደረጃ እየተሰጠ ይገኛል። የመጀመሪያው ዙር ተጀምሯል። እንዲሁም ሁለተኛውም ዙር ደግሞ ከወራት በኋላ ለክትባት ለሚያስፈልጋቸው ሰዎች ይሰጣል ማለት ነው። እናንተም ተመልካቾቻችን በዚህ በፖሊዮና የክትባት ሁኔታውን በተመለከተ የምታነሷቸው ጥያቄዎች ካሉ 011 270 4235፣ አንድ ጊዜ በድጋሚ አስተዋውቃችኋለሁ። 011 270 4235 እየደወላችሁ እዚህ ስቱዲዮ ጥያቄዎችን ልታነሱ ትችላላችሁ ማለት ነው። እንግዶቻችን ሰፋ ያለ ማብራሪያ ይሰጧችኋል። ቀደም ሲል እንዳስተዋወኩት በእኔ በኩል ያሉት ሚኪያስ አላዩ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የፖሊዮ ወረርሽኝ ምላሽ አስተባባሪ ናቸው። መልካሙ አያሌው በጤና ሚኒስቴር የክትባት አገልግሎት ዴስክ ኃላፊ ናቸው። በድጋሚ እንኳን ደህና መጣችሁ። እሺ፣ እናመሰግናለን። እንግዲህ ቀደም ሲል በተወሰነ ደረጃ በዓለም አቀፍ ደረጃ የፖሊዮ ያለበትን ደረጃ ስናይ ነበረ። ወደ ሀገራችን መጣ አድርገን ደግሞ ዘርዘር አድርገን ጉዳዮችን ማየት ተገቢ ነው ብዬ ስላሰብኩኝ በሀገራችን የፖሊዮ ወረርሽኝ ወይም የፖሊዮ ሁኔታ ምንድን ነው፣ ምን ላይ ነው የሚገኘው ማለት እንችላለን?
ጥሩ። ያው እንግዲህ ቅድም በዓለም አቀፍ ደረጃ ያለውን ሁኔታዎች እያወራን ነበረ። ወደ ሀገራችን ስንመጣ እንደው አሁን ያለበትን ከማውራታችን በፊት ከየት ወዴት መጣን የሚለውን የተወሰነ ለማንሳት ያክል፣ ያው ኢትዮጵያ የዓለም አቀፍ የፖሊዮ ማጥፋት ንቅናቄን እንደ ፈረንጆቹ አቆጣጠር በ1996 ተቀላቅላ በጣም በርከት ያሉ የፖሊዮ ማጥፋት ስራዎችን ስትሰራ ነው የቆየችው። በዚህ ምክንያት የመጨረሻው indigenous የምንለው ወይም ሀገር በቀል የምንለው ቫይረስ ኢትዮጵያ ውስጥ የነበረው በ2001 ዓመተ ምህረት እንደ አውሮፓውያን አቆጣጠር፣ ያ ማለት ከዛ በኋላ indigenous ቫይረስ ወይም ሀገር በቀል የሆነ ቫይረስ ኖሮን አያውቅም ማለት ነው። ከዛ በኋላ የነበሩት ምንድነው importation ኖች ወይም ከሌላ ሀገር ወደኛ ሀገር የሚገቡ ቫይረሶች ናቸው። ብዙ importation ኖች የነበሩን በሶማሊያ በኩል ነበሩን፣ በሱዳን በኩል ነበሩን፣ በዛ ያሉት ወረርሽኞች የነበሩት። ከዛም በኋላ በ2014 እንደ ፈረንጆች አቆጣጠር የመጨረሻው imported የሆነ ወይም ከሌላ ሀገር የመጣ ይሄ በተፈጥሮ የሚገኘው wild polio virus የምንለው ለመጨረሻ ጊዜ ሪፖርት የተደረገው ኢትዮጵያ ውስጥ በ2014 ነው። ከዛ በኋላ በ2017 ዓመተ ምህረት እንደ አውሮፓውያን አቆጣጠር ከ3 ዓመት በኋላ ማለት ነው ኢትዮጵያ ከፖሊዮ ነጻ ተብላ certify ተደርጋለች። የአፍሪካ certification commission የሚባል አለ። ያ certification commission ኢትዮጵያ ያስገባችው ሰነድ ታይቶ እንዲሁም የተለያዩ ማረጋገጫ ስራዎች ተሰርተው ኢትዮጵያ ከፖሊዮ ነጻ መሆኗ ተረጋግጧል። ከዛም አልፎ እንደ አፍሪካ አህጉር ከ2020 ላይ በፈረንጆች አቆጣጠር ከፖሊዮ ነጻ ተብሎ certify ተደርጓል ማለት ነው። አሁንም በፖሊዮ certification commission በአፍሪካ ደረጃ በተቋቋመው። ስለዚህ ይሄ በተፈጥሮ የሚገኘው ወይም wild የምንለው ፖሊዮ ቫይረስ አፍሪካ ውስጥ ጠፍቷል ወይም መጥፋቱ ተረጋግጦ certify ተደርገናል ማለት ነው። ነገር ግን ያው ፖሊዮ ሌላ አይነት ዝርያ ደግሞ አለ። ያው ዝርያውን ይቀይራል ፖሊዮ ቫይረስ አይደለ። ስለዚህ ይሄ ዝርያውን የቀየረው አይነት የፖሊዮ አይነት በተለያዩ አፍሪካ ሀገሮች በተለይም እንደ ፈረንጆች አቆጣጠር ከ2019 በኋላ እየተዘዋወረ ይገኛል። ኢትዮጵያም ውስጥ ከዛ ጊዜ ጀምሮ 2019 የመጀመሪያው ይሄ ዝርያውን የቀየረ የፖሊዮ type የነበረው ከሶማሊያ import የተደረገ ቫይረስ ነው። So ከዛ ጀምሮ በተለያየ ጊዜ ወረርሽኞች ነበሩን፣ የፖሊዮ ወረርሽኞች ማለት ነው። ስለዚህ አሁን ባለንበት ጊዜም በዚህ ሰዓትም ይሄ ወረርሽኝ በተለያዩ ክልሎች ውስጥ ተከስቶ የወረርሽኝ ምላሽ ስራዎችን ቅድም አንተም ስትል እንደነበረው በሀገር አቀፍ ደረጃ ታውጆ እየተሰራ ይገኛል ማለት ነው በአሁኑ ሰዓት።
እንግዲህ ቀደም ሲል በተወሰነ ደረጃ የመጣንበት ነገር ተገልጿል። ወደኋላ መለስ ብለን ብናይም ጥሩ ነው ብዬ ስለማስብ ፖሊዮን በመከላከል ረገድ እንደ ሀገር የመጣንበት ረገድ ምን ያህል ውጤታማ ነበር ማለት እንችላለን? አሁን ላይ ላለው ነገር ደግሞ ሀገራትም የጤና ሚኒስቴርም የራሱን ምላሽ በተለያየ መልኩ ይሰጣል ብዬ ስለማስብ እስካሁን የተጓዝነው ሂደት ምን ውጤትን አስገኝቷል ማለት ይቻላል? አሁንስ ያለው ነገር ምንድን ነው የሚመስለው?
በጣም ጥሩ ጥያቄ ነው። ያው ኢትዮጵያ ያው እንደ ማንኛውም ሀገር የዛም አካል ስለሆነች እንግዲህ እንደ ዓለም በዓለም ላይ እንዳየናቸው የሰው ልጅ ከበሽታዎች ለመከላከል በሚያደርገው ጥረት ሂደት ውስጥ ከታዩ ዋና ዋና የበሽታ መከላከያ መንገዶች ውስጥ ያው ክትባት ነው። ከዛን ጊዜ ጀምሮ በተለይ በታሪክ እንደምንረዳው ከ smallpox ወይም ፈንጣጣ ቀጥሎ ምድር ላይ ወይም ዓለም ላይ ለማጥፋት ተብሎ በዓለም አቀፍ ደረጃ እንደ ግብ ተይዞ የተሰራበት ማለት የልጅነት ልምሻ ወይም የፖሊዮ በሽታ ነው። ስለዚህ እንደ ማንኛውም ሀገር የተባበሩት መንግስታት ወይም የዓለም ጤና ድርጅት አባል እንደመሆናችን እኛም ያንን አጽድቀን በርካታ ስራዎች ተሰርተዋል። ስለዚህ የፖሊዮ በሽታን ለማጥፋት ጨርሶ ለማጥፋት ከተቀመጡ ስትራቴጂዎች አሉ። እንግዲህ የመጀመሪያው ክትባት ነው። በመደበኛው የክትባት መርሃ ግብር ክትባቶቹን መስጠት ነው። ሁለተኛ በጣም ጠንካራ የሆነ የበሽታዎች ቅኝት፣ በሽታዎች ከመስፋፋታቸው በፊት በደንብ መከታተልና ማግኘት፣ ሕክምና መስጠት ያስፈልጋል። ሌላው ደግሞ ልክ ወረርሽኝ በሚነሳበት ጊዜ ቶሎ የወረርሽኝ ምላሽ መስጠት። Of course አሁንም የወረርሽኝ ምላሽ ከሚሰጥባቸው መንገዶች ውስጥ አሁንም አንዱ ክትባት ነው። እንደዚህ አይነት ስትራቴጂዎች ወይም ደግሞ አጠቃላይ በየጊዜው አልፎ አልፎ በ2 ዓመት በ3 ዓመት የሚሰጡ አጠቃላይ ከዚህ በፊት ቢከተቡም ባይከተቡም የተለያዩ campaign ኦች ወይም ዘመቻዎች ነበሩ ማለት ነው። በዚህ ሂደት በርካታ ለውጦችን አምጥተናል እንደ ሀገር ማለት ነው። ቅድም የተባሉት ዓለም ላይ የመጡ ለውጦች እንደ አፍሪካም የመጀመሪያውን በተፈጥሮ የሚገኘውን የፖሊዮ ቫይረስ አይነት ማጥፋት ተችሏል። አፍሪካም ኢትዮጵያም። አሁን እንግዲህ አፍጋኒስታን እና ፓኪስታን አካባቢ ነው ያለው በተፈጥሮ የሚገኘው ማለት ነው። ከዛ ውጭ ሁሉንም ማጥፋት ተችሏል። ስለዚህ እንደ ዓለም ትልቅ ስኬት ነው። ወደ መጨረሻ ግን በጣም ማጥፋት በሚገባን ጊዜ የተለያዩ ፈተናዎች እየመጡ በጣም ቀላል እየሆነ አልሄድም። አጠቃላይ ዓለም ላይ ያለው የጤና ስርዓት በተለያዩ ጉዳዮች መጎዳቱ እንዲሁም ደግሞ ባህሪውን የቀየረ በጣም ያልተከተቡ ህጻናት በበዙበት አካባቢ የሚከሰት አሁን እያየነው ያለው ወረርሽኝ እንደ አዲስ መከሰት ጀመረ ማለት ነው። ስለዚህ በዛ ምክንያት ተመልሰን አገልግሎቱን ማጠናከር እንዳለብን አሁን በጣም ከባድ ፈተና እየሆነ የመጣው አሁን ያለው ነውና ከዛ ውጭ ሁለቱ ሀገሮች ላይ የነበረውን በተፈጥሮ የሚገኘውን ማጥፋት ከተቻለ ጥሩ ሂደት ላይ እየሄደ ነው ማለት ይቻላል ማለት ነው። በዓለም ላይ በታሪክ ሁለተኛ ደረጃ እናጠፋዋለን ብለን target የምናደርገው በሽታ የልጅነት ልምሻ ወይም ፖሊዮ ነው እና በጣም ጥሩ ውጤቶች ነው የመጡት። ክትባት እንግዲህ በመደበኛነት በቋሚነት መስጠት ከጀመርን 44 ዓመት ሆኖናል። እኛ ራሱ በዛ ሂደት ውስጥ በጣም በርካታ ህጻናት በህመም፣ በሞት፣ በአካል ጉዳት ቅድም እንዳያችሁት ሲጠቁ ነበር አይደል? ከዛን ጊዜ ጀምሮ በጣም በርካታ ህጻናትን ማዳን ተችሏል ማለት ነው። እና በዓለም አቀፍ ደረጃም በአመት ወደ 4 ሚሊዮን ህጻናት ነበሩ የሚሞቱት፣ በአጠቃላይ በፖሊዮ ብቻ ሳይሆን በክትባት በምንከላከላቸው በሽታዎች ማለት ነው። እና የመጡ ለውጦች በጣም በርካታ ናቸው። ግን ተለዋዋጭነት ባህሪ ካለው አንጻር፣ የጤና ስርዓቱን በተለያየ ጊዜ መጎዳቱ አንጻር፣ በተለይ የኛ ሀገር በተለያዩ በዙሪያችንም ካሉ ሀገሮች የጤና ስርዓት መዳከም አንጻር፣ እኛም ጋር በተለያዩ ምክንያቶች አንዳንዴ የክትባት ፕሮግራሙ የጤና ስርዓቱ ከመጎዳቱ አንጻር አሁን አስጊ ሁኔታዎች፣ risk ኦች አሉ የሚለውን ነው ማንሳት የምፈልገው። አመሰግናለሁ።
ምናልባት አንድ case ሲገኝ ለበርካቶች የመዳረስ እድሉን በዛው ልክ የሰፋ እንደሚሆን ነው ከዚህ ከፖሊዮ ጋር ተያይዞ። እና በተለይም specific የታወቀ ነገር ካለ፣ በቁጥር ደረጃ ይህን ያህል ተገኝቷል ተብሎ የሚታወቅ ካለ፣ ከዛ ውጭ እንዴት ነው case ኡ ራሱ የሚለየው? እንደዚህ አይነት case ኦች ሲኖሩ የፖሊዮ ጉዳይ እንዴት ነው የሚለየው ማለት እንችላለን? የሚታወቀውና የሚረጋገጠው ማለት ነው።
በጣም ጥሩ። ቅድም መልካሙም ሲገልጽ ነበረ። እንደ ዓለም አቀፍ ደረጃ የፖሊዮ ማጥፊያ ስትራቴጂ ተብሎ ከተቀመጡት ውስጥ የቅኝት ስርዓት ወይም surveillance የምንለው ዋነኛው ነው። Surveillance ዋና purpose ኡ ወይም ዋና ስራው እነዚህ ታማሚዎችን መለየትና ማግኘት፣ የወረርሽኙ መኖር እንዲረጋገጥ ማድረግና ከዛም ለምላሽ የሚሆኑ ስራዎች እንዲሰሩ ማድረግ ነው። So እኛ ሀገር እስካሁን of course በዓለም አቀፍ ደረጃም ሁለት አይነት የቅኝት ስርዓቶች ናቸው ያሉት ፖሊዮ ላይ። አንዱ የልጅነት ልምሻ ቅኝት የምንለው ወይም acute flaccid paralysis፣ ይሄ የልጅነት ልምሻ ያለባቸው ልጆችን እየፈለጉ ጤና ተቋም ሲመጡ ሊሆን ይችላል። እንዲሁም ቤት ለቤት በመፈለግ፣ community based surveillance የምንለዋለን፣ ቤት ለቤት በመፈለግ የሚሰራ፣ በዛ የልጅነት ልምሻ ያለባቸው ወይም የሚመስል ያለባቸው ልጆችን በሙሉ የሰገራ ናሙና እየወሰዱ መመርመር አንዱና ዋነኛው gold standard የሚባለው የቅኝት ስርዓት ይሄኛው ነው። ከዛ በተጨማሪ የ environment ውስጥ ወይም አካባቢ ውስጥ circulate ስለሚያደርግ፣ ስለሚዘዋወር የ environmental surveillance የሚባል ወይም የአካባቢ ናሙና ቅኝት የሚባል የቅኝት ስርዓት አለ። እሱ ምንድን ነው? ከተመረጡ ቦታዎች ላይ በተለይም ደግሞ ከህጻናት ሰገራ ጋር ንክኪ ሊኖረው ይችላል ከሚባሉ ቦታዎች ላይ ናሙናዎችን እየወሰዱ መመርመር ነው። እነዚህ ሁለቱ በዋናነት የፖሊዮ ወረርሽኝ መኖርን ማረጋገጫ መንገዶች ናቸው። ኢትዮጵያም እነዚህን ረዘም ላለ ጊዜ እየተገበረች ትገኛለች። በተለይም ደግሞ የአካባቢ ናሙና ቅኝትን ከ2017 እንደ ፈረንጆቹ አቆጣጠር ጀምሮ ጠንከር አድርጋ እየሰራች ትገኛለች ማለት ነው። ከዛ ውጪ እንዴት ነው የሚረጋገጠው ላልከኝ፣ ያው የተወሰነ ለመግለጽ እንደሞከርኩት ናሙና ይወሰዳል። ላብራቶሪ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ውስጥ የፖሊዮ የብሔራዊ ፖሊዮ ላብራቶሪ አለ። እዛ ላብራቶሪ ውስጥ ምርመራ ይደረግለታል። ከዛም በኋላ ለ sequencing፣ genetic sequencing የሚባል፣ ከዛ የትኛው የቫይረስ አይነት ነው፣ ከየትኛው ሀገር ጋር ነው የሚገናኘው የሚለውን በደንብ የስርጭቱን የዝውውሩን ለማወቅ ቫይረሱ ስለሚያስፈልግ ወደ CDC አትላንታ ይላክና አሜሪካ እዛ sequencing ይሰራለታል ማለት ነው። ስለዚህ የማረጋገጥ ሂደቱ ወይም የማግኘት ሂደቱ ይሄንን ነው የሚመስለው በእኛ ሀገር ደረጃ እንዲሁም በዓለም አቀፍ ደረጃ እንደ ስታንዳርድ ተይዞ እየተሰራበት ያለው።
እስኪ ስለ ፕሮግራሙ ደግሞ ዘርዘር አድርገን ብናወራ ደስ ይለኛል። ዝግጅት ይኖረዋል ብዬ አስባለሁ። በጣም በርካታ ህጻናትን ለመከተብ እቅድ እንዳለ መረጃው አለኝ። ምን ምን ዝግጅቶች ተሟልተዋል? ምን ምን ቅድመ ሁኔታዎች ተደርገዋል? Case ኦቹ ከታወቁ በኋላስ እንደ ሀገር ምን ነገሮች ተሟልተው ነው ወደ ስራ የተገባው ማለት እንችላለን? መልካም።
እሺ፣ በጣም አመሰግናለሁ። የክትባት ፕሮግራም በአጠቃላይ እንደ ፕሮግራም የሚያስፈልጉ ዝግጅቶች አሉ። ያው በመጀመሪያ ክትባቱ በመደበኛነትም ይሰጣል። ያው በመደበኛነት የሚሰጡ የክትባት አይነቶች አሉ። ለፖሊዮ ሁለት አይነት ናቸው ማለት ነው። አንዱ በጠብታ መልክ የምንሰጣቸው አሉ በመደበኛ፣ በመርፌ መልክ የሚሰጥ ደግሞ ሁለተኛው አለ ማለት ነው። ስለዚህ ይሄ የመደበኛው የክትባት ፕሮግራም በጣም ተደራሽ ባለመሆኑ እየተከሰተ ያለ ነው ብለናል ቅድም፣ ይሄኛው በሽታ ማለት ነው። ስለዚህ ያንን ለማድረግ አንድም case ቢገኝ ወይም አንድም ታማሚ ቢገኝ እንደ ወረርሽኝ ነው የምንቆጥረው ብለናል። ስለዚህ ማንኛውም ወረርሽኝ ሲከሰት የምናደርጋቸው የቅድመ ዝግጅት ስራዎች ይኖራሉ። ያው ከማግኘት ቅድም ከአሰሳው ይጀምራል። አሰሳ ቅኝት በመደረጉ የ case ኦቹ ከተገኙ ጊዜ ጀምሮ እና ወረርሽኝ ነው ተብሎ ከታወጀ ጊዜ ጀምሮ የምናደርጋቸው ዝግጅቶች አሉ። እንግዲህ እነዚህ ዝግጅቶች በአጠቃላይ ከሰው ኃይል፣ ከሎጂስቲክስ አንጻር፣ የአመራር ስርዓቱን እንደገና በደንብ ማደራጀት አንጻር የኮሚኒኬሽን ስራዎች ይኖራሉ። ከሁሉም building block ኦች እያንዳንዱን ነገር ምን መደረግ አለበት፣ ምን ያክል ሰው ያስፈልገናል፣ ምን ያክል ግብዓት ያስፈልገናል፣ የትራንስፖርት ሁኔታዎች በደንብ አካባቢውን ምን ያክል ተደራሽ ማድረግ ይቻላል፣ የት ከማን ጋር አብረን እንሰራለን፣ stakeholder ኦችን በደንብ የመለየት ስራዎች ይካሄዳሉ። ስለዚህ ከታቢዎች የሚከታተሉ supervision የሚሰሩ ሰዎች በሙሉ ከዚህም central team ኦች አሉ። ከ central ጀምሮ እስከ እያንዳንዱ ክትባቱ እስከሚሰጥበት ቦታ የኮሚኒኬሽን ስራዎች እንዲዘረጉ ይደረጋል። አስቀድሞ የተዘጋጁ በምን መልክ ይካሄዳል የሚለውን መጀመሪያ ያው የ guideline ኦች እናዘጋጃለን። ማስፈጸሚያ ፕላኖች አሉ። አሁን የነገርኩ ነገሮች በሙሉ ማስፈጸሚያ ፕላን ውስጥ የሚጠቀሱ ናቸው ማለት ነው። ስለዚህ በዛ መሰረት orientation ኦች፣ training ኦች ተሰጥተው እንደ አጠቃላይ አዲስ ነገር ባይሆንም በምን መልክ እንደ አጠቃላይ እናድርገዋለን የሚለውን ነገር በዛ መልክ ነው ወረርሽኞች የሚካሄዱት። Specifically ይሄኛውን ወረርሽኝ በተመለከተ በዋናነት የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ስለሆነ የሚመራው ጤና ሚኒስቴርም አብሮ ይሰራል። ግን የበለጠ ደግሞ ምንድን ነው የሚደረገው የሚለውን ሚኪያስም የተወሰኑ ነገሮችን ማለት ይችላል ብዬ አስባለሁ።
Thank you። ያው አብዛኞቹን መልካሙ በደንብ ገልጿቸዋል። ምን ምን area ዎች ላይ ወይ ምን ምን አይነት ዝግጅት እንደሚደረግ እንደ የተወሰኑትን በቁጥራዊ መረጃ ለመደገፍ ያክል አንዱና ዋነኛው ዝግጅት እንደዚህ የክትባት ዘመቻዎች ሲኖሩ ሎጂስቲክስ ወይም supply ነው፣ ክትባቱን ራሱን ጨምሮ ማለት ነው። ስለዚህ በዛ ረገድ ከክትባት ዘመቻው ትናንትና ነው የተጀመረው። ስለዚህ ከተጀመረበት ቀን በፊት ሁሉም ወረዳዎች፣ ጤና ተቋማት ክትባቱን ማግኘት ስላለባቸው ክትባት ስርጭት ለ3-4 ሳምንት ያክል የክትባት ስርጭት ስንሰራ ነበረ። ከዛ በተጨማሪ ከክትባት ጋር አብረው የሚሄዱ እነዚህ መመዝገቢያ ቅጾችን ጨምሮ በዛ ያሉ ሌሎች ሎጂስቲክሶች አሉ። እነሱን የማሰራጨት ስራ ዋነኛው ነበር። ከዛ በተጨማሪ የሰው ኃይል ማዘጋጀት ነው፣ ከታቢዎቹን ማለት ነው። ስልጠና መስጠት ዋነኛው ነው። በዛ መሰረት ከ84 ሺህ በላይ የሚሆኑ ጤና ባለሙያዎችን በእነዚህ በ10ሩ ክትባቱ በሚሰጥባቸው ክልሎች አሰልጥነን አሰማርተናል ማለት ነው። የዝግጁነት ደረጃችንን የምንለካበት የተለያዩ parameter ኦች ወይም መለኪያ መስፈርቶች አሉ በዓለም አቀፍ ደረጃ የተቀመጡ። ስለዚህ እነሱን ሙሉ ተለክተው አንድ ሀገር ከዛ ወደ ታች ስትወርድ ደግሞ ክልልም ወረዳም የክትባት ዘመቻውን ለማስጀመር ቢያንስ 90% መድረስ አለበት። የኢትዮጵያን እንደ ሀገር ስናየው የመጨረሻው የሚለካበት የሚታይበት ቀን የነበረው ክትባት ከሚጀመርበት ከአንድ ቀን በፊት ሐሙስ ዕለት ማለት ነው የኛን ሐሙስ ዕለት ስናየው 98% ነበር የኛ እንደ ሀገር። በክልል ደረጃ ስናይ ሁሉም ክልሎች ከ95% በላይ ናቸው። 100% የደረሰ ክልልም ነበረ። Even በሀገር አቀፍ ደረጃ ከነበረው ዝግጅትም የተሻለ ዝግጅት ያለው ክልልም ነበረ። ስለዚህ እንደ አጠቃላይ በዝግጅት ደረጃ ካየነው በደንብ የተዘጋጀንበት ረዘም ላለ ጊዜ 2 ወር 3 ወር ስንዘጋጅበት የነበረ ዝግጅት ነው የነበረው ማለት ነው።
እስኪ ከመቼ እስከ መቼ ነው የሚካሄደው የሚለውን ቀደም ሲል ትላንትና 14 ከ14 እስከ 17 የመጀመሪያ ዙር እንዴት ነው እየተካሄደ ያለው? ማንንስ ነው በምን አይነት መልኩስ ነው ክትባቱ ህጻናት ጋር ወይም ደግሞ የሚያስፈልጋቸው ልጆች ጋር የሚደርሰው?
በጣም ጥሩ። በመጀመሪያ ያው ቅድም አሁን ፖሊዮ ላይ ብቻ ስላተኮርን ነው እንጂ በአጠቃላይ እስካሁን ድረስ ክትባቱን ያላገኙ፣ የተለያዩ የክትባት አይነቶችን ያላገኙ ህጻናት ሊኖሩ ይችላሉ። እነሱንም ታሳቢ ያደረገ ነው ይሄ ዘመቻ። ስለዚህ የተቀናጀ የክትባት ዘመቻ ነው። ፖሊዮ በዋናነት ይሁን እንጂ ሁሉንም አይነት የክትባት አይነቶች በተለይ በተለያየ አጋጣሚ ክትባቱን ያልወሰዱ ወይም ጀምረው ያቋረጡ ካሉ እነሱም ተደራሽ እንደሚሆኑ ለማህበረሰቡ ማስገንዘብ እንወዳለን። ስለዚህ ይሄ የተቀመጠው ቀነ ገደብ ከ14 እስከ 17 የተባለው በዘመቻ መልክ የሚካሄድበት ነው። በተለይ ይሄኛውን አሁን ያልነውን የተለየውን አይነት የፖሊዮ ክትባት የሚሰጠው በዚህ በዘመቻ ቀን ብቻ ነው። ምናልባት አንድ ቀን ወይ ሁለት ቀን በተለያየ አስቸጋሪ ሁኔታ ውስጥ ነው ያለፉ ካሉ የማዳረስ ስራዎች ሊሰሩ ይችላሉ እንጂ ማለት ነው። ስለዚህ በዋናነት ተደራሽ እናደርጋለን ብለን የምናስበው ቤት ለቤት ባለው ስትራቴጂ ነው። ማንኛውም ከታቢዎቹ ቀጥታ ቤት ለቤት እየሄዱ ከ5 ዓመት እስከ 5 ዓመት ያሉ ህጻናትን በሙሉ የፖሊዮ ክትባት ይከትባሉ። ከዛ ውጭ ደግሞ ያልተከተቡ፣ ተከትበው የማያውቁ፣ ሌሎችንም ክትባቶች ያለፏቸው ወይም ጀምረው ያቋረጡ ካሉ እነሱን ደግሞ እየለዩ ወደ መከተቢያ ጣቢያ ይልካሉ ማለት ነው። ስለዚህ ዋናው የመክተቢያ መንገድ ቤት ለቤት በመሄድ ይሆናል ማለት ነው። ሌላ እንግዲህ ቤት ላይ የማይኖሩ ይኖራሉ። ለምሳሌ መዋለ ህጻናት ላይ ሰብሰብ ያሉ ወይም ህጻናት ማሳደጊያ ቦታዎች ይኖራሉ። ህጻናት በብዛት የሚገኙባቸው ቦታዎች ማለት ነው። እነሱም ጋር ቀጥታ በመሄድ ከተቋሙ ጋር በመነጋገር፣ ከወላጅም ጋር በመነጋገር ቀጥታ ክትባቱ እንዲደርሳቸው ይደረጋል። ስለዚህ ዋናው ዓላማ ኢትዮጵያ ውስጥ ያሉ ህጻናት በሙሉ የሚገኙበትን መንገድና ክትባቱን የሚሰጥበትን መንገድ ማንኛውም እንደ አካባቢው ሁኔታ፣ ለምሳሌ አንዳንድ አካባቢዎች ተፈናቃዮች ያሉባቸው ቦታ ከሆኑ እዛም ገብቶ፣ ቤት ሲባል እንግዲህ ቤት ያለው ብቻ እንዳይመስል ማለት ነው። ማንኛውም ህጻናት የሚገኙባቸውን ቦታ በመፈለግ ተደራሽ ማድረግ ያስፈልጋል ማለት ነው። አንዳንዴ ትምህርት ቤቶችም ሊኖሩ ይችላሉ እና በዛ መሰረት ነው ተደራሽ ለማድረግ ያሰብነው። ቅድም ያልናቸው ዝግጅቶች በሙሉ ተደርገዋል። እንግዲህ ያለውን structure ተከትሎ እንደ ፌዴራል፣ እንደ ክልል፣ ዞን፣ ወረዳ እስከ ጤና ተቋም ጀምሮ፣ ጤና ተቋም ራሱ ሱፐርቫይዘሮች ኖረውት ክትባት የሚሰጡ ቡድኖች ናቸው እየዞሩ ይህንን ግንዛቤ የሚፈጥሩ አሉ፣ ቅስቀሳዎችን የሚያደርጉ፣ ሰው መቼም ለምን እንደሚከተብ ማወቅ ስለሚኖርበት ማለት ነው። ከዛ ክትባቱን የሚሰጡ አሉ፣ የሚመዘግቡ አሉ፣ ምልክቶችን የሚያደርጋሉ ነው ማለት ነው። ስለዚህ በዚህ ጉዳይ ላይ ማንኛውም team ሲንቀሳቀስ ይህንን ያደረገ መሆኑን ህብረተሰቡ እንዲረዳና ትብብሮችንም እንዲያደርግ፣ ማንኛውም ደግሞ ግንዛቤ ፈጠራ ላይ የአካባቢ ሰዎች በሙሉ ይህንን መተባበር ያስፈልጋል ማለት ነው። በዚህ መልኩ ነው ለመስጠት የታቀደው። ጥሩ እየሄደ ነው ማለት ይቻላል።
ምናልባት በቁጥር ደረጃ ይህን ያህል ህጻናትን በዚህን ያህል ጊዜ እንከትባለን ተብሎ የተቀመጠ ነገር አለ?
አዎ፣ አሁን እንግዲህ በአጠቃላይ ከ5 ዓመት በታች ያሉ ህጻናትን almost ወደ 13.8 ሚሊዮን፣ ወደ 14 ሚሊዮን አካባቢ የሚሆኑ ልጆችን እንደርሳለን ብለን ነው የምናስበው። ግን አሁን እንግዲህ የቁጥር ነገር ብዙ ጊዜ ካለው ሁሉንም ቆጥሮ የማድረስ ወይም ደግሞ የኛ ሀገር census ከተሰራ እንደምታውቀው ነው፣ ይሄ ብቻም ላይሆን ይችላል። ከዚህ በላይ እንጠብቃለን። ስለዚህ ሁሉም ቤት ከሄድን፣ ሁሉም ትምህርት ቤት፣ ሁሉም ማሳደጊያ ከሄድን ሁሉንም መድረስ እንደምንችል እናስባለን። ግን በቅርብም ባደረግናቸው በአንዳንድ ነገሮች ስናየው ወደ exactly ስናየው ወደ 13.8 ሚሊዮን አካባቢ የሚሆኑ ናቸው። ግን እስከ 14 ሚሊዮን እንጠብቃለን።
አንዳንዶች እንግዲህ ቀደም ሲል መልካሙ በተወሰነ ደረጃ አንስቶታል። ከነጭራሹ የማይከተቡ አሉ፣ ተከትበው ደግሞ የሚያቋርጡም አሉ። እንደው እንደ ምክንያት የሚጠቀሱ ነገሮች ምናልባት ከአመለካከት ጋር ከዚሁ አሁንም የፖሊዮ ወረርሽኝ ላይ ክትባትም ጋር ተያይዞ ማህበረሰባችን ጋር የሚስተዋሉ የአመለካከት ችግሮች፣ ክትባቱን ላለመውሰድ የተለያዩ አይነት የተሳሳቱ ሀሳቦች፣ እንደሱ አይነት ነገሮች ካሉ እነሱን ዘርዘር አድርገን እናያቸው።
ጥሩ። ምናልባት የመደበኛ ክትባትን የተወሰነ ባነሳ I hope መልካሙ በደንብ በኋላ ያብራራል ብዬ አስባለሁኝ። መደበኛ ክትባትን የሚመራውም እሱ ስለሆነ በዋናነት ከአገልግሎት ሰጪው አካል የተደራሽነት ችግርም አለ። ያ ማለት ምንድን ነው? በሀገራችን ላይ ያሉት ሁሉም ጤና ተቋማት የጤና extension ፕሮግራሙን ጨምሮ health post ን ማለት ነው የክትባት አገልግሎትን መስጠት አለባቸው። ስለዚህ የተለያዩ ቦታዎች ላይ በተለያየ ምክንያት መቆራረጦች አሉ። የአገልግሎት መቆራረጥ አንዱ ይሄኛው ነው። ከዛ ውጭ አንተ የጠቀስከውም በተወሰነ መልኩ አለ። ከህብረተሰቡ side ደግሞ አገልግሎቱ ሲቀርብ በትክክል ያለመጠቀም፣ ያ ማለት ምንድነው ልጆችን አምጥቶ ያለማስከተብ የሚታይባቸው አካባቢዎችም አሉና እንደ የአካባቢ ሁኔታ ምክንያቶቹም ይለያያሉ። አንድ አይነት እንደ ሀገር ተመሳሳይ የሆነ ምክንያቶች አይደሉም ያሉን። እንደ የአካባቢው ነባራዊ ሁኔታ የተለያዩ ምክንያቶች ናቸው ያሉን። እነዚህ ምክንያቶች ለዘመቻ መልክም ይሰራሉ። በዘመቻ መልክ ለሚሰጠው ክትባትም በተለይም እንደ ፖሊዮ እንደዚህ ቤት ለቤት እየተዞረ የሚሰራ ክትባት ሲሆን እንደምታውቀው የኛ ሀገር topography በጣም አስቸጋሪ ነው። መልክዓ ምድራችን አንዳንድ አካባቢዎች በጣም በሚያስፈራ መልኩ ተራራዎችን እየወጡ እየወረዱ ነው የሚከትቡት ባለሙያዎቹ። ስለዚህ በእነዚህ የመልክዓ ምድር ችግሮች ተደራሽ የማይሆኑ አካባቢዎች ይኖራሉ። ከዛ በተጨማሪ ደግሞ ከታቢዎች ሄደውም ልጆቻቸውን ለከታቢዎች የማይሰጡ፣ ልጅ እኛ ቤት የለም እያሉ የሚመልሱ ቦታዎችም አሉ። ይሄ በተለይም በከተማ አካባቢ የተለመደ እየሆነ መጥቷል በቅርቡ። ለዛም ያው እንደ መፍትሄ የተለያዩ የግንዛቤ ማስጨበጫ ስራዎች በሚዲያም በተለያዩ መድረኮችም እየተሰራ ይገኛል። በአሁኑ የክትባት ዘመቻ ግን በተለይ እነዚህ በመልክዓ ምድር ምክንያት የማይደረሱትን ለመድረስ እንደ ስትራቴጂ ያስቀመጥነው ክትባት ዘመቻውን ከአስቸጋሪ ቦታ መጀመር፣ ከዛ ወደ የተሻለ ወደሚባለው ቦታ፣ ወደ ከተሞች፣ ወደ መጨረሻ ቀን ላይ መምጣት። ምክንያቱም ወደ መጨረሻ ቀን ሲመጣ ከታቢዎች የመድከም የመሰልቸት ነገር ስለሚኖር መጀመሪያ ቀኖች ላይ ከነዚህ ከአስቸጋሪ ቦታዎች ጀምሮ ከዛ ወደ ተሻሉት ቦታዎች መምጣት እንደ ስትራቴጂ አስቀምጠን እየሰራን ነው በአሁኑ ሰዓት።
የሚጨምረው አለ?
ያው እንግዲህ ምንድነው የክትባት አገልግሎትን ከሌሎች ለየት የሚያደርገው ሰዎች ጤናማ የሆኑ ሰዎች ወደፊት እንዳይታመሙ የሚወስዱት አገልግሎት ነው። አሁን ማህበረሰባችን ስናየው በብዛት ሲታመም ወደ ሐኪም ቤት የመሄድ ልምዱ እየተሻሻለ መጥቷል። ምናልባት ከቦታ ቦታ ከከተማ ወደ ገጠር ወይም ደግሞ አርብቶ አደር ወደ ሆኑ አካባቢዎች ወይም ደግሞ የጸጥታ ችግር ያለባቸው አካባቢዎች ካልሆነ በስተቀር ሰው ሲታመም ወደ ሐኪም ቤት ሂዶ ሕክምና የማግኘት ሁኔታው እየተሻሻለ መጥቷል ማለት ነው። ይሄኛውን ግን ለየት የሚያደርገው ገና ወደፊት ልጄ ጤናማ ሆኖ እንዲያድግ እንዳይታመም ብሎ በማሰብ ካሉበት ብዙ ማህበራዊ ነገሮች ካሉበት ነገሮች ሁሉ ቅድሚያ ሰጥቶ ልጁን ወደ ጤና ተቋም ይዞ የመሄድ ጉዳይ ነው ማለት ነው። ስለዚህ አሁን ከዚህ አንጻር ግንዛቤያቸው ያደጉ ከተማ አካባቢዎች በጣም ጥሩ ነው። ለምሳሌ አዲስ አበባን ብንወስድ ምናልባት ከ100 ልጅ አንድ ሰው ብቻ ነው፣ አንድ ልጅ ብቻ ነው ያልተከተበ የምናገኘው። እንደ ሀገር ግን ከአራት ልጆች አንድ እንደማይከተብ ጥናቶች ያሳያሉ ማለት ነው። ስለዚህ ኢትዮጵያ በጣም ሰፊ ሀገር ናት። የተለያየ ሁኔታ ውስጥ ነው ያለነው። ወደ አፋር፣ ሶማሌ ብትሄድ በጣም ተንቀሳቃሽ የሆነ ማህበረሰብ ነው ያለው። ጤና ተቋም እዚህ ቦታ ይኖራል፣ ወደ ሌላ ቦታ ይንቀሳቀሳሉ። ስለዚህ ከዛ ተመልሰው እስኪመጡ ድረስ በጣም አስቸጋሪ ይሆናል ማለት ነው። በጣም ተራራ፣ ወንዝ አካባቢ ያለባቸው ተሻግረው የሚመጡ አካባቢዎች አሉ። ስለዚህ ከጤና ተቋም ርቀው የሚገኙ ቦታዎችም ራሱ አሉ ማለት ነው። ሌላ ቅድም እንዳልነው ተቋማት በተለያየ አማካኝነት አገልግሎት የማይሰጡበት ወይም ደግሞ የጸጥታ ችግር ያለባቸው አካባቢዎች ከሆኑ እነሱም አሁን ያልታመመን ልጅ ገና ይታመማል ብሎ ቅድሚያ ከመስጠት ጋር ነው ማወዳደር። ስለዚህ በጣም ሩቅ የሆነ ቦታ፣ በጣም የጸጥታ ችግር ያለበት ወይም ደግሞ በጣም life style ኣቸው የአኗኗር ዘይቤያቸው አርብቶ አደር የሆኑ ከዛ ሁሉ ነገር ቅድሚያ ሰጥተው የማምጣት ነገራቸው በጣም ያነሰ ይሆናል ማለት ነው። ይሄ ከማህበረሰቡ አንጻር ያለው ነው። ከአጠቃላይ ከአገልግሎት ሰጪ አንጻር ወይም ከጤና ተቋማት ከጤና ሚኒስቴር አንጻር ደግሞ አገልግሎት አሰጣጡ የሚቆራረጥባቸው ሁኔታዎች አሉ። በተለያየ አጋጣሚ አንዳንዴ ክትባት የማይኖርባቸው፣ አንዳንዴ ሙሉ ቀን ያለ መስጠት፣ ሙሉውን ቀን አሁን ከጠዋት እስከ ማታ ባለሙያዎቹ ቁጭ ብለው ክትባት መስጠት ይጠበቅባቸዋል ጤና ተቋሙን ክፍት አድርገው። ነገር ግን ጠዋት ጠዋት ብቻ ይሰጡና ከሰዓት የመዝጋት አይነት ነገሮች አሉ። ወይም በቀጠሮ የሆነ የሆነ ቀን ብቻ መስጠት፣ ሙሉውን ቀን ሳምንቱንም ያለ መስጠት። ስለዚህ ጤና ተቋም ድረስ መጥተውም አገልግሎት ሳያገኙ የሚሄዱበት ሁኔታ ሊኖር ይችላል። በቅርቡ አንድ በሰራነው ጥናት አሁን ለሌላ አገልግሎት ከመጡት ውስጥ ስናየው ክትባት ያልተከተቡና ሳይከተቡም የሄዱ ሰዎች ተገኝተዋል። ያ የሆነው እንግዲህ ለሌላ አገልግሎት ሲመጡ ተከትባችኋል ወይ ብሎ አረጋግጦ ካልተከተቡ ወደ ክትባት መላክ ያስፈልግ ነበረ። ወይም ደግሞ ዝግጁ ባለመሆኑ ምክንያት ወደ 58% የሚሆኑ ሰዎች ማግኘት እያለባቸው ተመልሰው አይተናል። ስለዚህ ይሄ የሚያሳየው ምንድን ነው? ከኛም ከአገልግሎት አሰጣጡም አንጻር መሻሻል ያለባቸው ነገሮች አሉ። ከማህበረሰቡም በኩል ደግሞ መሻሻል ያለባቸው እና አንድ አይነት ምክንያት የለም። በጣም ብዙ አይነት ምክንያቶች ናቸው። ለእነዚህ የሚሆኑ ደግሞ እኛም በጣም በርካታ ዘዴዎችን ደግሞ መፍትሄዎችን ደግሞ እያበጀን almost አሁን እየተሻሻለ መጥቷል ማለት ይቻላል።
እንግዲህ ቀደም ሲል በዘመቻው እንደተባለው እስከ 14 ሚሊዮን የመጀመሪያ ዙር ከ14 እስከ 17 ነው። ሁለተኛውም ዙር አለ። ሁለተኛ ዙር ደግሞ ከወር በኋላ የሚል ነገር ነው ያለኝ መረጃና እነዚህ ነገሮች ማሳካታችን ምንድን ነው የምንጠብቀው ውጤት ምንድን ነው የሚያስገኝልን ማለት እንችላለን? ሚኪያስ።
ጥሩ። ያው ቅድም መልካሙም ሲገልጽ እንደነበረው ይሄኛው የክትባት ዘመቻ አንድ ነገር ብቻ አይደለም የምንጠብቀው፣ ምክንያቱም የተቀናጀ የፖሊዮ ክትባት ዘመቻ ነው። ከፖሊዮ ክትባት በተጨማሪ ሌሎች ስራዎች አብረው ስለሚሰሩ ምናልባት ወደ በኋላ እመጣለሁ እነሱ ላይ። በዋናነት የፖሊዮ ክትባቱን በተመለከተ ግን የሚሰጥበት ዋናውና ትልቁ ዓላማው ህጻናት የፖሊዮ በሽታ የመከላከል አቅም ኖሯቸው ፖሊዮ እንዳይያዙ፣ ያው እንደሚታወቀው ፖሊዮ እስከ ህይወት መጨረሻ ድረስ የሚቆይን የአካል ጉዳት ነው የሚያመጣው። ከዛም አልፎ እስከ ሞት የሚያደርስ በሽታ ነው። ስለዚህ ዋናውና የመጀመሪያው ዓላማችን ይሄንን ማሳካት ነው። ልጆች በፖሊዮ እንዳይያዙ ጤናማና አምራች ዜጋ ማፍራት የመጀመሪያው ዓላማችን ነው። ከዛ በመቀጠል ደግሞ ቅድም ስናወራ እንደነበረው ፖሊዮ ከዓለም ለማጥፋት እቅድ ተይዞ እየተሰራ ነው። እንደ ዓለምም ኢትዮጵያም የዛ አካል ናት። ስለዚህ ሌላው ዓላማችን ደግሞ ፖሊዮን ጨርሶ ከዓለም የማጥፋት እንቅስቃሴን ኢትዮጵያ የራሷን አስተዋጽኦ እንድታበረክት፣ ያ ማለት ምንድነው? ፖሊዮን ከኢትዮጵያ ካጠፋን ሌሎች ሀገሮችም ያንን ከተከተሉ ለዓለም አቀፍ የፖሊዮ ማጥፋት ዘመቻ የራሳችንን አስተዋጽኦ አበረከትን ማለት ነው። ስለዚህ ይሄኛው ሁለተኛው ዓላማችን ነው ማለት ነው። ከዛ በተጨማሪ የመደበኛ ክትባትን ማጠናከር አንዱ እንደ ግብ የያዝነው ነው። በዚህኛው ዙር እንደሚታወቀው ፖሊዮ ቤት ለቤት ነው የሚሰጠው። ያ ማለት እያንዳንዱ ቤት፣ እያንዳንዱ ትምህርት ቤት፣ እያንዳንዱ ህጻናት የሚገኙበት ቦታ ከታቢዎቻችን ይሄዳሉ። ስለዚህ እዛ ቦታ ላይ መደበኛ ክትባት ምንም ያልተከተቡ ወይም zero dose የምንላቸው እንዲሁም ደግሞ ክትባት ጀምረው ያልጨረሱ ህጻናትን መለየትና ወደ ክትባት ጣቢያ ሄደው እንዲከተቡ የማድረግ ስራ ሁለተኛው integrate አድርገን ወይም አንድ ላይ አቀናጅተን የምንሰራው ስራ ነው። ይሄም አንዱ መጨረሻ ላይ ማየት ውጤቱን ማየት የምንፈልገው አላማችን ነው ማለት ነው። ሌላኛው ደግሞ በተፈጥሮ ቆልማማ እግር ያለባቸው ህጻናትን የመለየትና ሕክምና የመስጠት። እንደሚታወቀው ይሄ በተፈጥሮ ቆልማማ እግር ያለባቸው ህጻናት Clubfoot የምንለው በእንግሊዝኛ ምክንያቱ አይታወቅም ለምን እንደሚመጣ።
Clubfoot የምንለው ማለት ነው።
እስካሁን በዓለም አቀፍ ደረጃም የተሰሩት ጥናቶች ለምን እንደሚመጣ አይታወቅም። በተፈጥሮ ነው ልጆቹ እንደዛ ሆነው የሚወለዱት። በጣም ብዙ ህጻናት ናቸው በዛ መልክ የሚወለዱት። የተሰሩ ጥናቶች እንደሚያሳዩት ከ106 ከተወለዱ ህጻናቶች ቢያንስ አንድ በተፈጥሮ ቆልማማ እግር ያለው ህጻን ይወለዳል። ይሄንን ወደ ኢትዮጵያ ስናመጣው ምን ማለት ነው? በአመት እስከ 5000 ህጻናት ከ clubfoot ጋር ወይም ቆልማማ እግር ኖሯቸው ይወለዳሉ ማለት ነው። ጥሩ ነገር ምንድን ነው? ይሄ በቀላሉ በሕክምና የሚድን ነው። ስለዚህ እሱን የመለየትና ወደ ሕክምና ማምጣት አንዱና ሌላው የምንጠብቀው ውጤት ይሄኛው ነው ማለት ነው።
ጥሩ እሺ፣ ያላነሳናቸው ነገሮችም ካሉ እናነሳለን። በድጋሚ ተመልሰን ተመልካች እንዳለው የተነገረ ነው። ጤና ይስጥልን። ሽፈራው የተባሉ ተመልካቻችን ከሻሸመኔ የስልክ መስመራችን ላይ እንደተገኙ ተነግሮኛል። ጤና ይስጥልን።
ጤና ይስጥልን። ሽፈራው ማን ያዘዋል ከሻሸመኔ።
እሺ፣ ጥያቄ አስተያየት ካለው መቀጠል ይችላሉ።
አመሰግናለሁ። በጣም ደስ የሚልና ጥሩ እንቅስቃሴ ነው አሁን እየታየ ያለው እና ጤና ባለሙያዎቻችን እስከ ሰፈር መንደር ድረስ ወርደው ነው እየሰሩ ያሉት። እሰየው ይበል የሚያስብል ነገር ነው። ነገር ግን ይሄ ፖሊዮ የሚባል ቋንቋ የውጭ አማርኛ ይህንን ነገር ትዛራ ነገር ነው። ሌላው ህጻናት በመዋለ ህጻናት ላይ ይወስዱና ቤት መጥተው ደግሞ አልወሰድኩም ብለው ድጋሚ ቢወስዱ ችግር ይኖረዋል
እሺ
የሚል ነው። አመሰግናለሁ።
እሺ፣ በጣም እናመሰግናለን ሽፈራው። እሺ፣ ምናልባት ስንመለስ የእሱን ምላሽ ሌሎች ያላነሳናቸውን ጉዳዮች እናነሳለን። መልእክቶችን ሰምተን እንመለሳለን። አብራችሁን ቆዩ።
ከፍ በይ አይጉደልብሽ፣ ሙሉ ይሁንልሽ፣ ሰላምሽ ይብዛ፣ በአድም ዘመድ ያድርግልሽ።
አሜን አሜን። ምርቃት ግን ጨምረሃል አባዬ። ምን ተገኘ?
አልሰማሽም? የኦሮሚያ ህብረት ስራ ባንክ ምንዛሪ መጨመሩ አስደስቶኝ እኮ ነው።
ምን ተገኝቶ ነው ዛሬ ደስታች ጨምሯል?
ምንዛሬ ጨምሮ ደስታውስ ምርቃቶስ ላይጨምር ነው?
ምንዛሬ ፈልገሽ ነው? እኔ ጋር አለ፣ ነይ።
አልሰማህም እንዴ? በኦሮሚያ ህብረት ስራ ባንክ የላቀ ምንዛሬ እንደምታገኝ። መቼ ብቻ ለበዓል ከውጭ ሀገር የሚላክሎትን ገንዘብ ከኦሮሚያ ህብረት ስራ ባንክ ሲቀበሉ የኤሌክትሪክ መኪና፣ የኤሌክትሪክ ሞተር ሳይክል፣ ቴሌቪዥኖችና ሌሎችም ሽልማቶችን የሚያስገኝ ዕጣ ተዘጋጅቶሎታል።
ዶላር እዚህ ስንት ገባ?
የኦሮሚያ ህብረት ስራ ባንክ።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 1278 ህዝባር 2015 አንቀጽ 17፣ 18ና 19 በተሰጠው ስልጣንና ኃላፊነት መሰረት በመላ ሀገሪቱ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠት፣ ፍቃድ የማደስ እንዲሁም እያንዳንዱ ቴሌቪዥን ከተገዛበት ዓመት ጀምሮ በየዓመቱ 120 ብር የአገልግሎት ዋጋ ለመቀበል ስልጣን ተሰጥቶታል። ስለሆነም አዳማ በደጋጋ ወረዳ የምትገኙ ደንበኞች ደጋጋ ወረዳ ጽሕፈት ቤት ባዘጋጀነው ቢሮ፣ በጎሮ ወረዳ የምትገኙ በአዳማ ከተማ መሬት አስተዳደር ጽሕፈት ቤት አጣና ተራ ባዘጋጀነው ቢሮ፣ በተጨማሪም ከበቀለ ሞላ ሆቴል አለፍ ብሎ ማርያም ቤተክርስቲያን አጠገብ በሚገኘው የአዳማ ቅርንጫፍ ጣቢያ ቢሮ፣ አምቦ ቤከን አካዳሚ አጸደ ሕጻናትና አንደኛ ደረጃ ትምህርት ቤት ፊት ለፊት፣ ድሬዳዋ ከዚራ ቴሌ ጀርባ ወይም ኢትዮጵያ ንግድ ባንክ ዋና ቅርንጫፍ አጠገብ፣ ሂርና ከተማ የጡሉ ወረዳ የሂርና ከተማ ምክር ቤት በላይ በኩል ካለው አብዱረዛቅ የሙስሊም መቃብር አጠገብ ከሚገኘው በሂርና ቴሌቪዥን ማሰራጫ ጣቢያ ቢሮ፣ ጅግጅጋ ጅግጅጋ ሀረር ኬላ አደባባይ በስተግራ በኩል 30 ሜትር ገባ ብሎ በሚገኘው የኢቢሲ ቴሌቪዥን ማሰራጫ ጣቢያ፣ ሀረር ቦቴ ጀኔላ ፖሊስ ጣቢያ ፊት ለፊት በሚገኘው ሀረር ስቱዲዮ ላይ ወይም ፖስታ ቤቱ አንደኛ ፎቅ ላይ፣ አይሳይታ አይሳይታ ከተማ ማዘጋጃ ቢሮ አጠገብ የሚገኘው የኢቢሲ ሬዲዮና ቴሌቪዥን ቅርንጫፍ ማሰራጫ ጣቢያ ቢሮ፣ ጎዴ ጎዴ 01 ቀበሌ አካባቢ በሚገኘው የኢቢሲ ቴሌቪዥን ማሰራጫ ጣቢያ፣ ወልቂጤ አይሪሽ አዳራሽ ግቢ ክልል ምክር ቤት አጠገብ የሚገኘው የኢቢሲ ቴሌቪዥን ቅርንጫፍ ማሰራጫ ጣቢያ ቢሮ፣ ፍቼ ሰላሌና ለአካባቢው ዲዳ ሄጦ ቀበሌ አምዴ አበራ ተስፋዬ ኦቾሎኒ አጠገብ፣ ለአዋሽ 7 ኪሎ ከተማ ነዋሪዎች፣ ለአዋሽ 40 ኪሎ ከተማ ነዋሪዎችና ለመልካ ወረርና አካባቢ ነዋሪዎች በርታ በሚገኘው የአዳብቶሌ ቅርንጫፍ ቴሌቪዥን ጣቢያ፣ ፊቅ ፊቅ ቴሌ ፊት ለፊት በሚገኘው ቴሌቪዥን ቅርንጫፍ ማሰራጫ ጣቢያ፣ ሀሮማያ ሀሮማያ ክፍለ ከተማ ቀበሌ ገንዳ ጎቤና ከከተማ መሀል ከፍ ብሎ በመገኘት ክፍያ መፈጸም ይቻላል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ተመልሰናል ተመልካቾቻችን፣ ጤናው ቤቶ ፕሮግራማችን ከታተላችሁ ትገኛላችሁ። እንግዲህ የፖሊዮ ወረርሽኝና እሱን ለመከላከል ደግሞ እየተሰጠ ያለውን የክትባት ዘመቻ አስመልክቶ መረጃዎችን ወደ እናንተ እያደረስን እንገኛለን። ቀደም ሲል ተመልካቻችን ያነሱት አንድ ጥያቄ አለ። በተለይም በተለያዩ አጋጣሚዎች በድጋሚ የመወሰድ ክትባቱ በድጋሚ የመወሰድ አጋጣሚ ቢኖር ሊያስከትል የሚችለው ነገር አለ ወይ፣ ሊያስከትል የሚችለው ጉዳት አለ ወይ የሚለውን ነው። ምናልባት ሚኪያስ የተወሰነ
በጣም ጥሩ ጥያቄ ነው ተመልካቻችን ያነሱት። በመጀመሪያ ደረጃ ክትባቱ ተደጋግሞ መወሰዱ ምንም አይነት የጤና ጉዳት የለውም። ስለዚህ በድጋሚ በመውሰዳቸው የሚመጣባቸው የጤና ጉዳት የለም። ነገር ግን አሁን ከተከተቡ already ድጋሚ በተመሳሳይ ዘመቻ ወቅት ድጋሚ መውሰድ አይጠበቅባቸውም። እሱን የምንለይበት የራሳችን መለያ አለን፣ መከተብ አለመከተባቸው ላለመድገም ማለት ነው። እሱም ምንድነው? የእጃቸው ላይ የ finger marking፣ ይቺ ትንሿ ጣታቸው ጥፍራቸውንና የተወሰነ ቆዳቸውን አካቶ ረዘም ላለ ጊዜ የሚቆይ የሚቀባ ቀለም አለ። ስለዚህ ከታቢዎች ሲከትቡ ልጆቹ መከተብና አለመከተባቸውን የሚያረጋግጡት ያችን ቀለም check በማድረግ ነው ማለት ነው። ስለዚህ ሁሉም ከታቢዎች እሷን ይዘው ያችን ቀለም ይዘው ስለሚንቀሳቀሱና ስለሚቀቧቸው በዚህ ዘመቻ የተከተበ ልጅ ድጋሚ የመከተብ እድሉ almost zero ነው ማለት እንችላለን።
እሺ፣ እናመሰግናለን። ምናልባት ክትባቶቹ የትኞቹ የትኞቹ ቦታዎች ላይ በምን አይነት ሁኔታ እየተሰጡ ነው? አሁን already የተጀመረው የመጀመሪያው ዙር ስላለ ቀጣዩንም ሁለተኛውንም አካተን እንደው እንዴት ነው የሚቀጥለው የሚለውን የተወሰኑ ሀሳቦች እናንሳ።
በጣም ጥሩ። ያው በመጀመሪያ ያው የምልክቷ የምናደርግበት ምልክት እንዳለ ሆኖ ከትምህርት ቤቶች ጋር፣ መዋለ ሕጻናት ጋር መልእክቶችን የሚለዋወጡባቸው መንገዶች ይኖራሉ። ቤት ለቤትም ሲሄዱ ቤቱ ላይ የሚያደርጓቸው ምልክቶች ይኖራሉ። ስለዚህ ደግሞ እንዳይሰጥ በጣም ጥረት እናደርጋለን። በእርግጠኝነት ደግሞ የመውሰድ እድላቸው በጣም ዝቅተኛ ነው ማለት ነው። ነገር ግን እንደው በድንገት ከሆነ የሚለውን ሚኪያስ እንዳስቀመጠው ይህን ያክል የሚያሰጋ ጉዳት የለውም ማለት ነው። ነገር ግን የበለጠ እንዲከላከል ብሎ ወይም የሆነ ነገር ብሎ በማሰብ ድጋሚ እንዲከተቡ ማድረግ ግን አያስፈልግም። ምክንያቱም መጀመሪያ የወሰዱት በቂ ስለሆነ ማለት ነው። ስለዚህ እሱን በጥንቃቄ ማድረግ ያስፈልጋል ማለት ነው። ስለዚህ እንደ ሀገር በሁሉም ክልሎች ማለት ይቻላል እያደረግን ያለነው አጠቃላይ የክትባት ፕሮግራሙን የማነቃነቅ ስራ እየሰራን ነው። ስለዚህ ቅድም ያልነው መደበኛ ክትባቱን ያላገኙ ወይም ደግሞ ያቋረጡትን ከማነቃነቅ አንጻር ሁሉም ከተማ አስተዳደሮችና ሁሉም ክልሎች ላይ እየተካሄደ ነው በዚህ ሰዓት። ስለዚህ በዚህ አጋጣሚ ተመሳሳይ ስራዎች የሚሰሩ ይኖራሉ ማለት ነው። ሌሎችም ክልሎች ላይ አሁን ይሄኛው ክትባት የማይሰጥባቸው ልክ እንደ አማራ ክልል፣ ጋምቤላ ክልል አይነቶችም ማለት ነው። ስለዚህ የክትባት ፕሮግራሙን የማነቃነቁን ስራ እንደ ሀገር ነው ያደረግነው ማለት ነው። ነገር ግን ይሄኛውን የፖሊዮ ክትባት በተመለከተ በ10 ክልሎችና በአንድ ከተማ አስተዳደር በድሬዳዋ በአሁኑ ሰዓት እየሰጠን ነው ማለት ነው። ከዚህ በፊት የተሰጠባቸው ሲቀር ማለት ነው። እና በዛ መሰረት ቅድም ባልናቸው ስትራቴጂዎች ሁሉም ክልሎችና ከተማ አስተዳደሮች ቅስቀሳዎች የተደረጉ ቤት ለቤትና በመዋለ ሕጻናት፣ በትምህርት ቤት በሚለው መሰረት አገልግሎቶችን እየሰጠን ነው ያለ ነው ማለት ነው።
እንግዲህ በዚህ አሁን በተለይ ዘመቻውም ላይ ይሁን በመደበኛ በሚሰጠው የክትባት ሂደት ውስጥ በጣም በርካታ ባለድርሻ አካላት እንዳሉ ይታወቃል። የጤና ባለሙያዎች አሉ፣ ወላጆች አሉ፣ ትምህርት ቤት አለ፣ ሌሎችም እንደዚህ የሚመለከታቸው አሉና እነዚህ አይነት የክትባት ዘመቻዎች የሚሆን መደበኛዎቹን ስኬታማ ለማድረግ ደግሞ እነዚህ አካላት የራሳቸው ሚና ይጫወታሉ ብዬ አስባለሁ። እና እንደው ምንድን ነው የሚጠበቀው ይህንን የሚፈለገውን ውጤት ለማግኘት ከባለድርሻ አካላት የሚጠበቀው ነገር ምንድን ነው? ሚኪያስ?
በጣም ጥሩ። ያው በነገራችን ላይ የባለድርሻ አካላት አስተዋጽኦ ከክትባት ዘመቻው ከመጀመሩ በኋላ ብቻ ሳይሆን ከመጀመሩ በፊትም፣ ምክንያቱም ይሄ እንደዚህ አይነት ትልልቅ ሀገር አቀፍ ዘመቻዎች ሲሰሩ በጣም በርከት ያሉ ባለድርሻ አካላት ናቸው ያሉት። የግብረሰናይ ድርጅቶችን ወይም NGO ዎችን ጨምሮ እንዲሁም የተባበሩ መንግስታት ድርጅት፣ ሌሎችም ደጋፊ አካላትን ጨምሮ እዚህ የክትባት ዘመቻ ላይ ይሳተፋሉ። የነሱ ተሳትፎ እንግዲህ ቀደም ብሎ ክትባት መግዛትን ድጋፍ ከማድረግ እንዲሁም የተለያዩ የፋይናንስ ድጋፎችን ከማድረግ ይጀምራል። ክትባቱ ከተጀመረ በኋላ በዋናነት ባለድርሻ የሚሆኑት ወላጆች፣ አሳዳጊዎች እንዲሁም ደግሞ ህጻናትን የሚይዙ እንደ daycare ወይም የህጻናት ማቆያ ትምህርት ቤቶች፣ እነዚህ ዋነኛ ባለድርሻ አካላት ናቸው። ከዛ በተጨማሪ ሁለተኛ ላይ የሚመጣው የጤና ባለሙያው፣ በተለይም ቤት ለቤት እየዞረ የሚከትበው፣ supervision የሚሰራው ወይም እየዞረ ከታቢዎችን ድጋፍ የሚሰጥ ሌላ ቡድን አለ። ስለዚህ እነዚህ ዋና ዋና actor ኦች ወይም ባለድርሻ አካላት ናቸው። ከዛ በተጨማሪ ክትባት የሚያሰራጭ አካል አለ፣ ስልጠና የሚሰጥ። ይሄ ጠቅለል ብሎ በሀገር አቀፍ ደረጃ በጤና ሚኒስቴር፣ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት፣ የኢትዮጵያ መድኃኒት አገልግሎት እንዲሁም የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን በዋናነት በሀገር አቀፍ ደረጃ የሚሳተፉ ባለድርሻ አካላት ናቸው ማለት ነው። ስለዚህ ከዚህ አንጻር ብዙ የምንጠብቀው ከወላጆች ወይም ከአሳዳጊዎች ወይም ከትምህርት ቤቶች አካባቢ ነው። ስለዚህ ይሄ ክትባት በሚሰጥበት ሰዓት አንድም ልጅ ይሄ ክትባት ሳይከተብ ማምለጥ የለበትም። ምክንያቱም የፖሊዮን አስከፊነት ቅድም አውርተናል እና ደግሞ የፖሊዮ ክትባት የመከላከል አቅሙ ረዘም ላለ ጊዜ የተሰጠ ክትባትም ነው። እንዲሁም በጥናትም የተረጋገጠ ነው። ምንም አይነት የጤና ጉዳት የማያመጣ ክትባትም ነው። ስለዚህ ሁሉም ልጆች እንዲከተቡ ማድረግ ዋናው ኃላፊነታቸው ነው የሚሆነው ወላጆችና አሳዳጊዎች እንዲሁም ትምህርት ቤቶችና ሕጻናት ማቆያ አካባቢ ያሉ ሰዎች ማለት ነው። ከጤና ባለሙያዎች ደግሞ በተለይም ክትባቱን ከሚከትቡት ባለሙያዎች እያንዳንዱ ቤት መድረሳቸውን፣ እያንዳንዱ ሕጻናት የሚኖሩበት ቦታ መድረሳቸውን በደንብ ማረጋገጥ ይኖርባቸዋል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትና የጤና ሚኒስቴር ደግሞ ድጋፍ ማድረግ ለክልሎች፣ ለጤና ባለሙያዎች እንዲሁም ክትባቱ ካለቀ በኋላ ደግሞ ከተለያዩ አጋር ድርጅቶች ጋር ሆኖ የክትባቱ በምን አይነት ደረጃ በምን አይነት ጥራት ነው የተሰራው የሚለውን ጥናት ማድረግና ክፍተቶች ካሉ መለየትና እነሱ ላይ እርምጃ መውሰድ ወይም ማስተካከል ዋና ኃላፊነቶቹ ናቸው ማለት ነው።
እሺ፣ ምናልባት የምጨምረው የባለድርሻ አካላት ላይ እንደውም እንደ ማጠቃለያም ደግሞ በዛው ምናልባት ምቹ ያልሆኑ አካባቢዎች ከጸጥታ ችግር አንጻር ሊሆን ይችላል፣ ከተለያዩ ሁኔታዎች እዛ ላይ በተለየ ሁኔታ የታሰበ ነገር ካለ በዛውም የማጠቃለያ ሀሳብ እንዲሰጡልኝ።
በጣም ጥሩ ጥያቄ ነው። እንግዲህ ክትባት አሁን ሲሰጥ ሁልጊዜ የክትባት አገልግሎት የሚሰጠው በነፃ ማህበረሰቡ እንዳይከፍል ይደረጋል። ነገር ግን ከበስተኋላ በጣም ብዙ ወጪ የተደረገበት፣ ብዙ ልፋት የተደረገበት ነው፣ እንደ መንግስትም እንደ አጋር ድርጅቶችም ማለት ነው። ስለዚህ አጋር ድርጅቶች በዓለም አቀፍ ደረጃም ያሉ እኛም ሀገር የሚሰሩ በርካታ የቴክኒካልም የበጀትም ድጋፍ የሚያደርጉልን አጋር ድርጅቶች አሉ። መንግስት እንደ መንግስት ከታች ያለው መዋቅር በሙሉ ባለድርሻ አካል ነው። እንግዲህ ህጻናት ላይ የሚሰራ ስራ ስለሆነ የወደፊት ትውልድ የመቅረጽ ጉዳይ ነው። ጤናማ አምራች የሆነ ማህበረሰብ የመገንባት ጉዳይ ነው። ቅድም ያያቸው የአካል ጉዳት የደረሰባቸው ከአገር productivity አንጻርም ስታየው በጣም ትንሽ ጉዳቱ ከፍ ያለ ነው የሚሆነው ማለት ነው። ስለዚህ ከብዙ angle በማየት ባለድርሻ አካል ሲባል የማይመለከተው አካል የለም ይህን ጉዳይ ማለት ነው። ቅድም ሚኪያስ ሲያነሳ እንደነበረው በሀገር አቀፍ ደረጃ ካለው እስከ ቤተሰብ ድረስ ከአሳዳጊ ድረስ ማለት ነው። ስለዚህ ህጻናት ተለይተው እንዲከተቡ ለማድረግ እንግዲህ ዋና ዋና ማነቆ የሚሆኑት አንዳንድ ጊዜ ሩቅ የሆኑ አካባቢዎች ላይ መንገዶች አመች አለመሆን ሁኔታዎች አሉ። ስለዚህ በተለይ በተለይ ዋና ድርሻ የሚኖራቸው ማህበረሰቡ ላይ ያሉ የሃይማኖት አባቶች፣ የአካባቢ መሪዎች፣ ተጽዕኖ ፈጣሪ ተሰሚ የሆኑ ሰዎች እነዚህ ባለሙያዎች ደርሰው ክትባቱን እንዲሰጡ ማመቻቸት አለባቸው፣ ማገዝ አለባቸው። ስለዚህ ኢትዮጵያ ውስጥ ያለ ማንኛውም አካል ማንኛውም ኃይል በዚህ ጉዳይ ላይ የጤና ጉዳይ መሆኑን በማሰብ ሁሉም ተባባሪ ነው የሚሆነው። ብዙ ጊዜ የክትባት ዘመቻውን አድርገናል። የክትባትን እንዳይሰጥ የሚቃወም ወይም ደግሞ እንዳይሰጥ የሚጥር አካል ገጥሞን አያውቅም።
ሁሉም ይተባበራል። ብዙ ጊዜ ለህፃናት እንደሆነ ስለሚያውቅ፣ ለህፃናት ያለን ስሜት አለ፣ ለጤናም ጉዳይ እንደሆነ ስለሚያውቅ፣ እንደ ሀገርም በምንም ሁኔታ የተሰለፈ ራሱ እንደ ሀገር የሀገር ጉዳይ እንደሆነ የሚያስብበት ሁኔታ ተረድተናል። ስለዚህ ይህንን መተባበር አሁንም ሁሉም አካል ትብብሩን እንዲቀጥል እንላለን ማለት ነው። እንግዲህ አሁን ለምሳሌ የጸጥታ ችግር ያለባቸው አካባቢዎች ብዙ ጊዜ የትራንስፖርት ሁኔታ ምናምን ነው የሚያስቸግረው። እሱ እንግዲህ ከተለያዩ ከማህበረሰቡ ተሳትፎ አንጻር ክትባቶችን በማድረስ በኩል በጣም ትልቅ እገዛ ያስፈልጋል ማለት ክትባቶች እንዲደርሱ በማድረግ ማለት ነው። ተሽከርካሪዎችን በመስጠት አጋር ድርጅቶችም እንደዚሁ በጣም አስተዋጽኦ ያደርጋሉ። እዛ አካባቢ ያሉ ማንኛውም ኃይላት በሙሉ ይሄ እንዲሳካ ጥረት ያደርጋሉ እና ይሄ በጣም ጥሩ ነገር ነው የምናየው። ይሄ ተጠናክሮ እንዲቀጥል ሁላችንም ሁሌም ለማንኛውም ማህበረሰብ እና የማህበረሰብ ክፍል መልእክት ማስተላለፍ እንፈልጋለን። ጥሩ ልምዶች ነው ያሉት። አሁንም በዛ መልክ ነው እንግዲህ እናዳረሳለን ብለን እናስበው። የጸጥታ ችግር ያለበት ዋናው ችግሩ የሚሆነው የመንገዶች መከፈት፣ መዘጋት እንደዛ ስለሆነ ይህንን ደግሞ የአካባቢው ማህበረሰብ በመተባበር ለጥሩ ዓላማ እንደሆነ ስለሚያውቅ ብዙ ጊዜ ይሳካልና ጥሩ ሁኔታ ነው ያለው። ይሄ ተጠናክሮ እንዲቀጥል ማለት እንፈልጋለን።
እሺ፣ አጠር አድርገህ ሚኪያስ፣ ምናልባት በዚህ በዘመቻው ይሁን በመደበኛ ክትባቱ አስፈላጊው ክትባት የሚያስፈልጋቸው ህጻናት እንዲከተቡ መልእክትን አስተላልፍና እናበቃለን። በዚሁ ያልተነሳም ነገር ካለ በዛው አጠቃልልና።
እሺ፣ አመሰግናለሁ። ያው ይሄ ክትባት እንግዲህ ደጋግመን ስንል እንደነበረው በተለይ አሁን በዘመቻ መልክ የምንሰጠው ክትባት የመደበኛ ክትባት መርሃ ግብር ውስጥ የለም። ስለዚህ ልጆች ብቸኛ ይሄንን ክትባት ሊያገኙበት የሚችሉት አማራጭ ይሄ በዘመቻ የሚሰጠው ክትባት ነው ማለት ነው። ስለዚህ ማንኛውም ከ0 ዓመት፣ ያ ማለት ዛሬ ከተወለደ ልጅ እስከ 5 ዓመት፣ ዛሬ 5 ዓመት ልደቱን እስከሚያከብር ልጅ ድረስ ያለ ሕፃን ሁሉ መከተብ ይኖርባቸዋል። ይሄንን ክትባት ቅድም ስንላቸው የነበሩ ባለድርሻ አካላት ሁሉ ኃላፊነታቸውን እንዲወጡ ጥሪ ማስተላለፍ እወዳለሁኝ። ከዛ ውጪ ቅድም ስንል እንደነበረው አቀናጅተን የምንሰራቸው ስራዎች ላይም በተለይም የክትባት ያልተከተቡና ጀምረው ያልጨረሱ ህጻናትን ለጤና ባለሙያዎች ማስመዝገብ፣ በተፈጥሮ የቆልማማ እግር ያለባቸው ልጆች ለጤና ባለሙያዎች ማስመዝገብና አገልግሎቱን እንዲያገኙ ማድረግ ከሁሉም የባለድርሻ አካላት የሚጠበቁ ስራዎች ናቸው። ስለዚህ እነዚህም ላይ የማህበረሰቡን ርብርብ
ክለብፉት ላይ ምናልባት የተዘጋጁ ቦታዎች አሉ። ይህን ሕክምናውን በአፋጣኝ ሊያገኙ የሚችሉበት የተዘጋጀ ቦታ አለ?
አሉ ቦታዎች ብዙ ጊዜ ለባለሙያዎች በብሮሸር መልክ ተጽፎ ተበትኗል። ወደ 63 የሚደርሱ የሕክምና ጣቢያዎች አሉ በሁሉም የሀገሪቱ ክልሎች የሚገኙ ማለት ነው። ስለዚህ ወደ እነዛ ጣቢያዎች በመሄድ ሕክምናውን ማግኘት ይቻላል።
እሺ፣ በጣም እናመሰግናለን ሁለታችሁም እንግዶቻችን እዚህ ተገኝታችሁ ሰፋ ያለ ማብራሪያ ስለሰጣችሁን። ሚኪያስ አላዩ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የፖሊዮ ወረርሽኝ ምላሽ አስተባባሪ፣ እንዲሁም ሁለተኛ ላይ ያሉት መልካሙ አያሌው በጤና ሚኒስቴር የክትባት አገልግሎት ዴስክ ኃላፊ ናቸው። በጣም እናመሰግናለን። ተመልካቾቻችን፣ በሀገር አቀፍ ደረጃ የሚሰጠውን የፖሊዮ ክትባት ወረርሽኝ አስመልክቶ ስለ ፖሊዮ አጠቃላይ መረጃዎችን ወደ እናንተ ስናደርስ ቆይተናል። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ታሪኩ ታዬ ከመላ የስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆይታ አድርጌያለሁ። ጤና ይስጥልኝ።